በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ተካሂዷል።
እነዚህ በኦሮሚያ ክልል ምስራቅ ሸዋ ዞን ሉሜ ወረዳ ጠዲ ድልድማ ቀበሌ የሚገኙት ኮረብታማ ቦታዎች ከ3 ዓመታት በፊት ይህ ገጽታ አልነበራቸውም። አሁን ላይ ግን በመጀመሪያ ዙር የአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች በዚህ መልኩ ገጽታቸውን ቀይረዋቸዋል። ከእቅድ በላይ 6.8 ቢሊዮን ችግኞች የተተከሉበት ሶስተኛው ዙር የአረንጓዴ አሻራ መርሃ ግብር የማጠቃለያ ስነ ስርዓትም በዚህ የአረንጓዴ አሻራ መርሃ ግብር ስኬት አንዱ ማሳያ በሆነ ቦታ ላይም ተካሂዷል። በማጠቃለያ ፕሮግራሙ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ በዚህ ስፍራ የታየው ለውጥ የአረንጓዴ አሻራ ስኬቶች መገለጫ ነው ብለዋል።
ዘንድሮ ይህንን ቦታ የመረጥንበት ዋናው ምክንያት እዚህ ጋር የምታያቸው ዛፎች በሙሉ ከ3 ዓመት በፊት አልነበሩም። የአረንጓዴ አሻራ የመጀመሪያው ዓመት የተተከሉ ዛፎች ናቸው አሁን ጫካ ሆነው የምናያቸው። አረንጓዴ አሻራ ሀሳብ አይደለም፣ የሚጨበጥ የሚዳሰስ እና ለውጥ የሚያመጣ ነገር ነው። ይህ ቦታ እንደ ማሳያ የተወሰደበት ምክንያት ትንሽ ሞቃታማም ስለሆነ ባጠረ ጊዜ ጫካ ማድረግ ከቻል ድፍን ኢትዮጵያን ማልበስ የሚቻል መሆኑን የሚያረጋግጥልን በመሆኑ ተስፋ እንድንሰንቅ እና ይበልጥ እንድንሰራም ያደርገናል።
ኢትዮጵያውያን ባለፉት 3 ዓመታት በአረንጓዴ አሻራ ያሳዩ ስኬት በሌሎች ዘርፎችም የተያዙ ግቦች እውን እንደሚሆኑ የሚያሳይ ነው ብለዋል።
የጀመርናቸው በርከት ያሉ ስራዎች ተጀምረው የሚቀሩ ሳይሆን ሁሉም ባስቀመጥንላቸው እቅድ መሰረት እየተጠናቀቁ የኢትዮጵያን ብልጽግና፣ የኢትዮጵያን መጽናት፣ የኢትዮጵያን መላቅ ሊያረጋግጡ እንደሚችሉ ከሚያሳዩን ስራዎች ውስጥ አንዱ የአረንጓዴ አሻራ ነው። በ4 ዓመት ውስጥ 20 ቢሊዮን ችግኝ ለመትከል አቅደን በ3 ዓመት ውስጥ ከ18 ቢሊዮን በላይ ችግኞች መትከል ችለናል። በሚቀጥለው ዓመት 7 ቢሊዮን እንኳን ብንተክል 25 ቢሊዮን ሆነ ማለት ነው። 20 አቅዶ 25 ማሳካት ማለት 25% ከእቅድ በላይ ማከናወን ማለት ነው። ይሄንን በግብርና፣ ይሄንን በኤክስፖርት፣ ይሄንን በ basic service በሁሉም እቅዶቻችን ማሳካት ከቻል 100 አቅደን ከዛ በላይ የምንከውን ከሆነ ብልጽግናችን ባጠረ ጊዜ ውስጥ ሊረጋገጥ ይችላል። ዋናው በትክክል ማሰብ፣ ማቀድ፣ መጀመር፣ መጨረስ መቻልን መለማመድ ነው የሚያስፈልገው። ያን ማድረግ ከቻልን የምናስበው ብልጽግና ሊመጣ እንደሚችል እንደ ጥሩ ማሳያ ሊወሰድ ይችላል።
ኢትዮጵያውያን ሲተባበሩ ምን ሊፈጥሩ እንደሚችሉ ዓለም እያየን ያሉት ጠቅላይ ሚኒስትር አብይ አህመድ አሁንም ሁሉም ዜጋ አንድነቱና ህብረቱን አጠናክሮ የበለጠ ሊተጋ ይገባዋል ብለዋል።
በ Green Legacy ያረጋገጥነውን ድል ያሳየነው ውጤት በሁሉም በገጠሙን ፈተናዎች እናረጋግጣለን። ጦርነቱንም እናሸንፋለን፣ ሰላም እናረጋግጣለን። የኢትዮጵያን የግዛት አንድነትና ሕልውና እናረጋግጣለን። በእያንዳንዱ ፈተና ውስጥ እንማራለን፣ እንሰራበታለን፣ ሀገር እንገነባበታለን፣ እንታነጽበታለን። ፈተና ችግር ብቻ ሳይሆን በርካታ እድልም ይዞ ስለሚመጣ እድሎቹን ማየትና መጠቀም የሚያስችል ሁኔታ ከፈጠርን፣ አብረን ከቆምን የማንሻገረው ፈተና እንደሌለ ዘንድሮ ያለፍንበት ሁኔታ ብቻውን በቂ አመላካች ሊሆን ይችላል እና መላው የኢትዮጵያ ሕዝብ በአረንጓዴ አሻራ ያየውን መታዘዝ፣ ትጋትና ህብረት በሁሉም ነገር እንዲደግም፣ ከመተባበር፣ አብሮ ከመቆም፣ በፍቅር ከመተሳሰብና ከመተዛዘን በላይ የኢትዮጵያን አሁናዊ ሁኔታ የሚቀይር ነገር እንደሌለ መገንዘብና በዚያው አግባብ መስራት ከቻል መጪው ዘመን ብሩህ ነው። መጪው ዘመን የምንሻገርበትና የማንቻል መሆናችንን የምናረጋግጥበት መሆኑን በድጋሚ ላረጋግጥላችሁ እፈልጋለሁ።
ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በበኩላቸው የገጠሙንን ሀገራዊ ፈተናዎች እጅ ለእጅ ተያይዘን በማለፍ የኢትዮጵያን ከፍታ እናረጋግጣለን ብለዋል።
በሁሉም መስክ እንዲህ አይነት ስኬትና የመጪ ዘመን ታሪክ ሰሪነታችንን ማጠናከር ይኖርብናል። በሌላ መልክ እየተወነ ያለው ታሪክ ደግሞ ኢትዮጵያን በማልበስ ኢትዮጵያውያን ከዳር እስከ ዳር እየተመሙ ከውስጧ ከማህፀኗ በተፈጠሩ ከሃዲዎች ኢትዮጵያን የማጋለጥ፣ ኢትዮጵያን ተጋላጭነት፣ ክብሯንና ታሪኳን ነጻነቷን የሚፈታተኑ እጅግ ጨካኝና እጅግ አስነዋሪ ድርጊቶች በአሸባሪውና በከሃዲው ቡድን ይካሄዳል። ዞሮ ዞሮ የኢትዮጵያን ክብርና የኢትዮጵያን ግርማ ሞገስ በማልበስ ከፍታዋን በማስቀጠል ክብሯን በመጠበቅ ኢትዮጵያውያን ከዳር እስከ ዳር እየተመሙ እያለበሱም ክብሯን እየጨመሩም ነጻነቷን እያረጋገጡም ይቀጥላሉ።
የዘንድሮ የአረንጓዴ አሻራ መርሃ ግብር ስኬታማ እንዲሆን አስተዋጽኦ ያደረጉ አካላትንም ጠቅላይ ሚኒስትር አብይ አህመድ በስነ ስርዓቱ ላይ አመስግነዋል።
በተመሳሳይም በስነ ስርዓቱ ላይ የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ በክልሉ ባለፉት 3 ዓመታት 12 ቢሊዮን ችግኞች መተከላቸውን ተናግረዋል። የግብርና ሚኒስትሩ ኡመር ሁሴን በበኩላቸው በዘንድሮው የአረንጓዴ አሻራ መርሃ ግብር 6.8 ቢሊዮን ችግኝ መተከላቸውን ተናግረዋል። ለጎረቤት አገራት የተዘጋጁ ችግኞችም ወደ አገራቱ እየተላኩ መሆኑን ገልጸዋል።
Green Legacy ያለፈው 3 ዓመት በክልላችን በ Green Legacy ብቻ 9.2 ቢሊዮን ችግኝ ተተክሏል። ከዚህ ውስጥ 84% በ average ጸድቋል። ህዝባችን ችግኝ በማዘጋጀት የተሰጠውን አቅጣጫ በመፈጸም እንዲሁም ችግኙን ከተከለ በኋላ በ Tajaajila Lammummaa ችግኞቹን በመንከባከብ እንዲጸድቁ በማድረግ እየተደራጀ በየቦታው በስፋት እየተሳተፈበት ነው ያለው። በዚህ በተጨማሪም የሀገራችንን የኤክስፖርት አቅም ለመጨመር ቡና ላይ በተሰራው ስራ በክልላችን ባለፈው 3 ዓመት 2.8 ቢሊየን ችግኝ ቡና የተሻሻለ ቡና በክላስተር እንዲተከል ተደርጓል። ይህንን አንድ ላይ ስናየው ወደ 12 ቢሊየን በክልላችን ባለፈው 3 ዓመት ተተክሏል። ይህ በመደረጉ አካባቢያችን በጥሩ ሁኔታ አየሩ ተመልሷል። ዝናብ በጥሩ ሁኔታ ያለፉ 3 ዓመት በጣም ጥሩ በሚባል ደረጃ በቆላማ አካባቢም በደጋማ አካባቢም አግኝተናል። ምርታችን እየተሻሻለ ነው ያለው።
በሀገር ውስጥ የተለያየ ጠቀሜታ ያላቸውን 6.8 ቢሊዮን ችግኞች ተተክለዋል። ከዚህም ውስጥ 44% የሚሆኑት የደን ሲሆኑ 49% የጥምር ደን እርሻ ናቸው። ቀሪው 6% ሌሎች ችግኞች ይሸፍናሉ። የጎረቤት ሀገራትን አፈጻጸም ስናይ በታቀደለት መሰረት የአየር ሁኔታቸውን ተከትሎ እየተፈጸመ ግማሾቹ deliver ያደረግንላቸው የተቀሩት ደግሞ በሂደት ያሉ መሆኑ ይታወቃል። ችግኞቹም በሀገር ውስጥ በእነሱ የአየር ሁኔታ መሰረት እንዲዘጋጁ ተደርጓል።
አሸባሪው ህወሓት በአማራ ምድር በሁሉም ግንባሮች እየተቀበረ መሆኑን ርዕሰ መስተዳድር አገኘሁ ተሻገር ተናገሩ። ኢትዮጵያን ባንዳዎችና ጽንፈኛ ተላላኪዎች ቀብራ በብልጽግና ትጓዛለች ያሉት ርዕሰ መስተዳድሩ በዚህ ጊዜ ድጋፋቸው ላልተለየ ሁሉ አመስግነዋል። የገቢዎች ሚኒስቴርና ተጠሪ ተቋማት በወረራው ለተፈናቀሉ ወገኖች የሚውል 103 ሚሊዮን ብር የአይነትና የገንዘብ ድጋፍ ለርዕሰ መስተዳድሩ አስረክቧል።
የገቢዎች ሚኒስቴር፣ ጉምሩክ ኮሚሽንና ብሔራዊ ሎተሪ አስተዳደር በአሸባሪው ትህነግ ወረራ ለተፈናቀሉ ዜጎች የሚውል የ103 ሚሊዮን ብር የአይነትና የገንዘብ ድጋፍ አድርጓል። በድጋፍ ርክክብ ወቅት ርዕሰ መስተዳድር አገኘሁ ተሻገር እንደተናገሩት አሸባሪውና ወራሪው ኃይል በሁሉም ግንባሮች ላይመለስ እየተቀበረ ነው።
በአሁኑ ሰዓት ጠላት የወገንን ኃይል የመከላከያ ኃይላችን፣ የልዩ ኃይላችንና የሚሊሻችን ኃይል መቋቋም አቅቶት ተፍረክርኮ ወደ ኋላ እየሸሸ ነው። በሁሉም ግንባሮች ያለው ሰራዊታችን በአስደናቂ ሁኔታ ይህንን አሸባሪ ኃይል ላለፉት 30 ዓመታት የተዘጋጀ ኃይል ኢትዮጵያን ለማፍረስ ላለፉት 30 ዓመታት ባለፈው 8 ወር አይደለም የተዘጋጀ ኃይል እንድታውቁ አንድ ቀን ከኢትዮጵያ እንደሚነጠልና ኢትዮጵያን ሊያዋርድ እንደሚነሳ አስቦና አቅዶ የተነሳ ድርጅት ነው ይሄ ድርጅት። ነገር ግን በአጭር ጊዜ ዝግጅትም ቢሆን መንግስታችን፣ የክልላችን መንግስት፣ የፌዴራል መንግስት ይሄን ኃይል በሚገባ በመጣበት ልክ ዋጋውን እየሰጡት ነው። እውነቱን እነግራቸዋለሁ። የትህነግ ኃይል አማራ ክልል ውስጥ እየተቀበረ ነው።
በአሸባሪው ግማሽ ሚሊዮን በላይ ዜጎች ከቀያቸው ተፈናቅለዋል። በርካቶች ኢሰብአዊ ድርጊቶች ተፈጽሞባቸዋል። አገልግሎት ሰጪ ተቋማት ወድመዋል ያሉት ርዕሰ መስተዳድሩ በዚህ ፈታኝ ጊዜ ለወገኖቻቸው ድጋፍ ለሚያደርጉ ሁሉ ምስጋና አቅርበዋል።
በአሁኑ ሰዓት ወሎ ላይ ከፍተኛ ወረራ ፈጽሟል። በአሁኑ ሰዓት ጎንደር ላይ ከፍተኛ ወረራ ፈጽሟል። ከወረራው ባለፈ የወሎን እናቶች የወሎን እህቶቻችን በመድፈር እያዋረደ ነው። በመግደል እያዋረደ ነው። የጎንደር ወጣቶችን እየገደለ ነው። የጎንደር አርሶ አደሮችን እየገደለ ነው። የወሎ አርሶ አደሮችን እየገደለ ነው። በአሁኑ ሰዓት በጎንደር እና በወሎ ያሉ የመንግስት የመሰረተ ልማት ተቋማት ተዘርፈዋል። በተቸገርንበትና በከፋን ወቅት ግን የበኩላችሁን አስተዋጽኦ እያደረጋችሁ ያሉ የክልል መንግስታት፣ የፌዴራል መስሪያ ቤቶች፣ በተለይ ደግሞ የኢፌዴሪ ገቢዎች ሚኒስቴርና የጉምሩክ ኮሚሽን፣ የብሔራዊ ሎተሪ አስተዳደር ላደረጋችሁልን ሁሉ በክልሉ መንግስት ህዝብና በራሴ ስም፣ በክልሉ መንግስት ስም፣ በመላ የአማራ ህዝብ ስም፣ በግንባር በተሰለፈው ኃይላችን ስም ከፍተኛ ምስጋና ላቀርብላችሁ እወዳለሁ።
የአማራ ምድር የትህነግ ሰራዊት ብቻ ሳይሆን እኩይ ሀሳቡም ጭምር የሚቀበርበት እንዲሆን ለሰራዊቱ በደጀንነትና ችግር ላይ ለወደቁ ወገኖች በአጋርነት እንደሚቀጥሉ የገቢዎች ሚኒስትር ዴኤታ አቶ ዘመዴ ተፈራ በድጋፍ ርክክብ ወቅት ተናግረዋል።
የአማራ ክልል ምድር የአሸባሪው በአካል መቀበሪያ ብቻ ሳይሆን አስተሳሰቡ ጭምር መቀበሪያ መሆን አለበት። እሳቤው ምንድን ነው? መከፋፍለል ነው። ከፋፍለ ግዛ ነው። ዘረኝነት ነው። ዘረፋ ነው። የዘረፋ አስተሳሰብ፣ የከፋፍለ ግዛ አስተሳሰብ፣ የዘረኝነት አስተሳሰብ ማንንም ሀገር አሻግሮ አያውቅም።
ይህ ጊዜ እንደ ሀገር በህብረት በመቆምና ልዩነቶችን በማጥበብ በአንድነት ችግርን የመሻገር ብሎም ሀገርን የመገንባት ጥበብን የምንማርበት ጊዜ ስለመሆኑ ገልጸዋል።
ለቀጣይ ለምንገነባው በጣም የተስማማ ማህበረሰብ፣ ጤናማ ማህበረሰብ፣ ከልብ የሚዋደድ፣ የሚፋቀር፣ የሚስማማ፣ የሚደማመጥ፣ የሚተጋገዝ ትውልድ ለመገንባት የሚያስችል አቅም ይፈጥራል ብለን እናስባለን።
በድጋፍ ርክክብ ወቅት ርዕሰ መስተዳድሩን ጨምሮ የህልውና ትግሉ ሀብት አሰባሳቢ ኮሚቴ ሰብሳቢ ምክትል ርዕሰ መስተዳድር ዶክተር ፋንታ ማንደፍሮ እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተገኝተዋል። ለኢቲቪ ራሂል ፍሬው፣ ባህር ዳር።
የኢፌዴሪ መከላከያ ሰራዊት የጀመረውን ሽብርተኛውን ጠራርጎ የመደምሰስ ተግባር አጠናክሮ መቀጠሉን ተገለጸ። የመከላከያ ሕዝብ ግንኙነት ዳይሬክቶሬት እንዳስታወቀው ሰራዊቱ ሰፊ የጸረ ማጥቃት እርምጃው አጠናክሮ ቀጥሏል። አሸባሪው ህወሓት የመንግስት የተናጠል ተኩስ አቁም ውሳኔንና ለትግራይ ህዝብ የተሰጠውን የጥሞና ጊዜ አሻፈረኝ በማለት በአማራና በአፋር ክልል ወረራ በፈጸም እጅግ ዘግናኝ ግፎች ሲፈጽም መቆየቱ ነው የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ያስታወሱት። የመከላከያ ሰራዊቱም ስትራቴጂክ ቦታዎችን ይዞ በመከላከል ቁመና ራሱን ለቀጣይ ግዳጅ ሲያዘጋጅ ቆይቷል ብለዋል ኮሎኔል ጌትነት አዳነ። አሁን ላይ ከመከላከል ቁመና ወደ ጸረ ማጥቃት በመሸጋገር ሽብርተኛው ወረራ ከፈጸመባቸው ቦታዎች ሁሉ ጠራርጎ ለማውጣትና ለመደምሰስ ጀግናው ሰራዊትን ማጥቃት መጀመሩን ገልጸዋል። በአዲስ አበባ ከተማ አስተዳደር ስር የሚገኙ ቲያትር ቤቶች የኪነ ጥበብ ባለሙያዎች በብር ሸለቆ መሰረታዊ ውትድርና ስልጠና እየወሰዱ ለሚገኙ ሰልጣኞች የማነቃቂያ የተለያዩ የመዝናኛ ዝግጅቶች አቀረቡ። ሰልጣኞች እየወሰዱት ያሉት መሰረታዊ የውትድርና ስልጠና እንዳጠናቀቁ ሀገር ለማፈራረስ ቆርጦ የተነሳው የህወሓት የሽብር ቡድንን ለመደምሰስ ዝግጁ ነን ብለዋል።
ደስ አላችሁ።
በአዲስ አበባ ከተማ አስተዳደር ስር የሚገኙ ቲያትር ቤቶች የኪነ ጥበብ ባለሙያዎች በብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ስልጠና እየወሰዱ ለሚገኙ 34ተኛ ዙር ምልምል ሰልጣኞች የማነቃቂያና የተለያዩ የመዝናኛ ዝግጅቶችን አቅርበዋል።
እኔን መሳይ ቆንጆ የለም in the world። ከውበቴ ብዛት መልኬ ስለበዛ ብር ሸለቆ አሉኝ ወንዱ ሙናሊዛ።
የብር ሸለቆ መሰረታዊ ውትድርና ማሰልጠኛ ትምህርት ቤት ዋና አዛዥ ኮሎኔል ጌታቸው አሊ ምልምል ሰልጣኞቹ እየወሰዱት ያለው ስልጠና ኢትዮጵያ የገጠማትን የህልውና አደጋ ለመቀልበስ የሚያስችል ነው ብለዋል።
በዋነኛነት የምናነሳው አካል ብቃቱን የመገንባት ስራ ነው። አካል ብቃቱን ስትገነባው ሰራዊት በአካል ብቃት የጠነከረ ሰራዊት፣ የዳበረ ሰራዊት፣ ተገቢውን የአካል ብቃት ስልጠና የወሰደ ሰራዊት ጠላትን አባሮ ይይዛል፣ ተኩሶ ይመታል፣ ንቁና ቀልጣፋ ነው። ስለዚህ ይህን ከመፍጠር አንጻር ከፍተኛ ስራዎች ተሰርተዋል። በእርግጠኛነት መናገር የሚቻለው ይሄ ሰራዊት ብር ሸለቆ የሰለጠነ ሰራዊት ጠላትን መደምሰስ የሚያስችል የተሟላ ተኩሶ የመምታት አቅም፣ ጠላትን አባሮ የመደምሰስ አቅም ፈጥሯል ብለን በልብ ሙሉነት መናገር እንችላለን። ሌላው ከስነ ልቦና ዝግጁነት አንጻር ነው። የስነ ልቦና ዝግጁነቱ ኢትዮጵያዊ ወኔው እጅግ በጣም ከፍተኛ ነው። ሞራሉ እጅግ በጣም ከፍተኛ ነው።
ምልምል ሰልጣኞች በበኩላቸው ኢትዮጵያን ለማፍረስ ቆርጦ የተነሳውን የህወሀት የሽብር ቡድን ለመደምሰስ ዝግጁ መሆናቸውን ገልጸዋል።
የመጣሁት ሀገራችን አደጋ ላይ ስለሆነ ጁንታውን ለመደምሰስ ነው። ቆይታችን ሁሉ ነገር አሪፍ ነው። በቃ ስፖርቱ ሁሉ ነገር ተመችቶናል። አሪፍ።
ብር ሸለቆ መሰረታዊ ማሰልጠኛ ውስጥ ነኝ ያለሁት። በቂ ስልጠና ወስጃለሁ። ጁንታውን ለመደምሰስ ያስችለኛል። ለሀገሬ ለሕዝቦቼ ታማኝ ሆኜ አገለግላለሁ።
የኪነ ጥበብ ባለሙያዎች በበኩላቸው ለህልውና ዘመቻው የተለያዩ ድጋፎችን እያደረጉ መሆኑን ገልጸው በተለያዩ መሰረታዊ የውትድርና ማሰልጠኛ ትምህርት ቤቶች በመገኘት ለምልምል ሰልጣኞች የሞራል ስንቅ የሚሆኑ የጥበብ ስራዎችን በማቅረብ ላይ ነን ብለዋል። መሰል ተግባራት በቀጣይም ተጠናክሮ ይቀጥላል ብለዋል።
ሀገራችን ላይ በህልውና ዙሪያ በተጋረጠባት አደጋ ምክንያት በጣም ብዙ ወታደሮች ለስልጠና ገብተዋል እና እነሱን በሞራል ለማነሳሳት ከጎናቸው ለመሆን ነው የመጣ ነው።
ጠላቶቿ አሁንም ከውስጥም ከውጭም ወጥረዋት ነው ያሉትና በተለይ በአሁን ሰዓት ጁንታው አስቸጋሪ ደረጃ ላይ ደርሷል። ያንን በማስመልከት እኛም አንድ የዘመቻው አካል ነን በሚል ባለን ሙያ ባለን አቅም ከዚህ በፊት አዋሽ 7 ላይ ሰርተናል። አሁን ሁለተኛችን ነው። እዚህ ብር ሸለቆ በመምጣት ያለውን ተመራቂ ለ34ኛ ጊዜ ይመስለኛልና ያለውን ተመራቂ ለማዝናናት፣ ለማስደሰት፣ ሞራል ለመስጠትም ጭምር ስለሆነ ይህን የተመለከተ ይሆናል ብለን ነው።
ለኢቲቪ ዘገባ ሰለሞን ጸጋዬ፣ ባህር ዳር።
በመጨረሻም በአዲስ አበባና ሌሎች የሀገሪቱ ከተሞች በከፍተኛ ሁኔታ እየጨመረ የነበረው የሸቀጦች ዋጋ መረጋጋት መጀመሩን የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል ተናገሩ። የአዲስ አበባ ከተማ አስተዳደር ንግድ ቢሮም የምርት አቅርቦትን በማሻሻልና በኢኮኖሚው አሻጥር ላይ የተሰማሩ ተቋማት ላይ እርምጃ በመውሰድ እየተከናወኑ ያለ ተግባራት ተጠናክረው መቀጠላቸውን አስታውቀዋል። የከተማው የንግድ ማህበረሰብ አባላት ለጀግናው መከላከያ ሰራዊታችን ደም ለግሰዋል።
ትርፌን እተዋለሁ ደሜን ለግሳለሁ በሚል መሪ ቃል በመስቀል አደባባይ በተካሄደው መርሃ ግብር ላይ በርካታ የአዲስ አበባ ከተማ ነጋዴዎች ተሳትፈዋል። ከፍተኛ የመንግስት የስራ ኃላፊዎችና የንግዱ ማህበረሰብ አባላትም ደማቸውን ለጀግናው መከላከያ ሰራዊታችን ለግሰዋል። በመርሃ ግብሩ ላይ የተገኙት የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በአሸባሪው ህወሓት የተከፈተብን ጦርነት ኢትዮጵያን በማፍረስና በማስቀጠል መካከል ያለ ትንቅንቅ ነው ብለዋል። በዚህም በግንባር ከሚደረገው የህይወት መስዋዕትነት ጎን ለጎን ጦርነቱ በኢኮኖሚ መስክ በተከፈተው ግንባርም እየተካሄደ መሆኑን አንስተዋል።
ይሄ ግንባር ያለ እናንተ ሙሉ ትጥቅና ተሳትፎ ውጤታማ ሊሆን አይችልም። ባለፉት ሳምንታት በነበሩት ጊዜዎቻችን ከንግዱ ማህበረሰብ ጋር የንግዱ ማህበረሰብ ኃላፊነት በተመለከተ በተነጋገርነው መሰረት በተሰሩ ስራዎች በከፍተኛ ሁኔታ እየጨመረ የነበረው የሸቀጦች ዋጋ በአሁን ባለው ሁኔታ መስተካከል ጀምሯል። ይሄ የእናንተ ግንባር ምሽግ አትቆፍሩበትም፣ ተራራ አትወጡበትም፣ ቁልቁለት አትወርዱበትም፣ የከባድ መሳሪያ ድምፅ አትሰሙም፣ ከመኖሪያ ቤታችሁ አትወጡም፣ ከልጆቻችሁ አትርቁም። ነገር ግን በዚህ የምታደርጉት ተጋድሎ ሀገር በማትረፍ ረገድ ከፍተኛ ፋይዳ ያለውና በግንባር ከሚገኘው ሰራዊት የተናነሰ ተጋድሎ ነው ብሎ መውሰድ አይቻልም።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ኃላፊ አቶ አብዱል ፈታህ ዩሱፍ በከተማዋ የሚስተዋለውን የዋጋ ንረት ለመቆጣጠር እየተወሰዱ ያሉ እርምጃዎችን አብራርተዋል።
ገበያውን ለማረጋጋት በአንድ በኩል የግብርናና የኢንዱስትሪ ምርቶችን አቅርቦት ለማሻሻልና የግብይት ሰንሰለቱን ለማሳጠር መጠነ ሰፊ ስራ እየተሰራ መሆኑን፣ በሌላ በኩል በኢኮኖሚ ሽፋን ፖለቲካዊ ትርፍ ኢላማ ያደረጉ የተለያዩ የኢኮኖሚ አሻጥር በመስራት ገበያው እንዳይረጋጋ በሚያደርጉ አሻጥረኛ ነጋዴዎች ላይ የተለያዩ እርምጃዎች እየተወሰዱ ይገኛሉ። እስካሁንም ከ2000 በላይ የንግድ ድርጅቶች ላይ የተለያየ አስተዳደራዊና ሕጋዊ እርምጃ ተወስዷል።
የንግዱ ማህበረሰብ አባላትም ደማቸውን በመለገስ ለመከላከያ ሰራዊቱ ያላቸውን ደጀንነት መግለጻቸው እንዳስደሰታቸው ተናግረዋል። ከዚህ በተጨማሪ በዚህ ወቅት የሚያገኙትን ትርፍ ሳይሆን ለወገን ተቆርቋሪነታቸውን ለማሳየት ቆርጦ መነሳታቸውን አረጋግጠዋል።
እንኳን ደም ህይወትም ይሰጣል ሰራዊቱ ግንባር ላይ ማለት ነው። ሰራዊቱ ግንባር ላይ ህይወት እየሰጠ እኛ እዚህ ደም ብንሰጥ ብዙ እንትን የሚል ነገር አይደለም። ለሰራዊቱም ደጀን መሆናችንን በዚሁ እየገለጽን ነው ማለት ነው።
በዚች ጊዜ መሆን ያለበት ነገር በአሁኑ ሰዓት ትርፍ የሚታሰብበት ወቅት አይደለም። ትርፉ ማሰብ ሳይሆን ከሀገራችን ከመንግስት ጎን በመቆምና የሰራዊታችን ደጀን መከታ በመሆን ሀገራችን ለማረጋጋት ስራ ትልቅ ሰፊ ድርሻ ያለበት ታሪክ ነው የሚሰማኝ።
መንግስት መሰረታዊ የፍጆታ ዕቃዎች ከቀረጥ ነፃ እንዲገቡ ያስተላለፈው ውሳኔም የሚደነቅ መሆኑን ነጋዴዎቹ ተናግረዋል።
ዜናው አበቃ። መልካም ቆይታ።